የብሔራዊ ባንክ የጀመረው ሪፎርም እያመጣ ያለው ውጤት አንዱ inflation ላይ ነው። Inflation ላይ ከብሔራዊ ባንክ ምንም ብድር ሳንበደር አመቱ መጨረሳችን፣ አብዛኛው ወጪያችን የዋስትና ሰነድ ገቢ ብቻ መሆኑ የራሱ የሆነ አዎንታዊ አስተዋጽኦ ነበረው። Inflation በሚመለከት ሪፎርማችን መጠነኛም ቢሆን ውጤት ካሳየባቸው respond ካደረጉ ሴክተሮች አንዱ ነው። አምና አቻ ዓመት ታስታውሳላችሁ፣ inflation ሞከርን አልቻልንም፣ እየሞከርን ነው እላችሁ ነበር። ዘንድሮ ግን እንደዛ አይደለም። ከፍተኛ ለውጥ መጥቷል። የ fiscal እና የገንዘብ ፖሊሲ ላይ የተወሰደው እርምጃ፣ የውጭ ምንዛሪ አስተዳደር ላይ የተወሰደው እርምጃ፣ እጅ አጠር ሰዎች ለመደጎም በዚህ ዓመት በመቶ ቢሊዮኖች ገንዘብ allocate መደረጉ፣ እንዳልኩት ከብሔራዊ ባንክ ብድር አለመወሰዱ፣ market እና ምርት ላይ መሰራቱ። ዋናው የ inflation መልስ ምርታማነትን ማሳደግ ነው። ዋናው፣ ሌሎቹ አጋዥ ናቸው። ምርታማነት አድጎ የገበያ ትስስር ደግሞ እንዲጠናከር፣ እናንተም እንዳያችሁት አዲስ አበባ ላይ ብቻ አርሶ አደሮች እያመጡ የሚሸጡበት ሰፋፊ ቦታ ተገንብቷል። በሀገር ደረጃ ከ1400 በላይ የ Sunday market ቦታዎች ተስፋፍተዋል። ይሄ አርሶ አደሩን ከሸማች ጋር የሚያገናኝ፣ የዋጋ ንረትን ለመከላከል የሚያግዝ አንዱ መንገድ። በእነዚህ ስራዎች በከፍተኛ ደረጃ inflation ቀንሷል። አምና ሪፖርት ሳደርግላችሁ 22.8% ነበር። ዘንድሮ 14.4 ነው። ባለፈው ወር ግንቦት የምግብ ነክ inflation 12% ደርሶ ነበር። ይሄ ጉዳይ የሚሊኒየም መባቻ ከ2000 በፊት 99 ገደማ በኢትዮጵያ calendar የኢትዮጵያ የምግብ ነክ inflation 60% ደርሶ ነበር። ከዚያን ጊዜ ጀምሮ ሲንከባለል የመጣ ዕዳና ስብራት መሆኑን የተከበረው ምክር ቤት መገንዘብ አለበት። 60% ደርሶ ነበር። አሁን ወደ 12 ዝቅ ብሏል። ሁለት ጉዳዮች እዚህ ጋር ግምት ሊወሰድባቸው ያስፈልጋል። አንደኛ፣ ስንዴ ከተመረተ ምርት አለ ካላችሁ ለምን ዋጋ አይቀንስም የሚል ጥያቄ ሰዎች ያነሳሉ። ስንዴ ተመርቶ ዋጋ ከቀነሰ ለምንድን ነው አርሶ አደሩ የሚያመርተው የሚለው መልስ ግን ጥያቄ ግን መልስ ይፈልጋል። አርሶ አደር የሚያመርተው ትርፍ ካለው ብቻ ነው። 23 ሚሊዮን ተረጂ ከሴፍቲኔት ነፃ ወጣ ካል በሚሊዮን የሚቆጠር ሰው በመንግስት ብቻ የግሉን ሳይጨምር ስራ ይዘው ደሞዝተኛ ከሆኑ ገንዘብ እያፈሰሱ ከገበያ ላይ ይሸምታሉ ማለት። ትናንትና የማይሸምት ሰው ዛሬ ሸማች ሆነ ማለት ነው። ይሄ ሁሉ ጉዳይ የጎንዮሽ ጉዳት አለው። ያም ሆኖ ግን ሊሰመርበት የሚገባው ጉዳይ የእድገት ምጣኔ ቀነሰ ነው ያልኩት እንጂ የሸቀጥ ዋጋ ቀነሰ አላልኩም። የሸቀጥ ዋጋና የእድገት ምጣኔን ቀላቅሎ የማየት ጉዳይ አለ። ለምሳሌ 12% ገባ ሲባል እስቲ ሱቅ ቤት ጠይቁ ከዋጋ ከአምናው ቀንሷል ወይ ይላሉ ሰዎች። እንደዛ አይደለም ስሌቱ። Inflation እና የሸቀጥ ዋጋ ተመጋጋቢ ናቸው እንጂ አንድና ያው አይደሉም። Inflation ከሌለማ እድገት እኮ የለም ማለት ነው። Deflation ከሆነማ አጠቃላይ ያለው ነገር ለምሳሌ ዘንድሮ 100 ብር invest ያደረገ ሰው በሚቀጥለው ዓመት ምን ያክል እንደሚያተርፍ ከሚያመላክቱ ጉዳዮች አንዱ እኮ inflation ኑ ነው። Inflation ዜሮ ከሆነማ እድገት ተቀዛቀዘ ማለት ነው። ያ inflation ግን ጤናማ መሆን አለበት። ያ inflation ግን double digit መሆን የለበትም። Because ሰው በየዓመቱ በዚያ ልክ ገቢው ስለማያድግ inflation ኑ double digit እንደኛ ሆኖ የሰው ኑሮ የሚያቃውስ መሆን የለበትም ነው እንጂ inflation ም አይግድ ነው። በዓለም አቀፍ የፋይናንስ ተቋማት አነጋገር መሰረት እንደ ኢትዮጵያ ላሉ ለሚያድጉ ሀገራት እስከ 10% inflation acceptable ነው ይላሉ። እንደ አሜሪካ ላለው 3% ድረስ ተቀባይነት አለው ይላሉ። ምክንያቱም አንድ investor ገንዘቡን invest ለማድረግ አሜሪካ ያለው risk እና ኢትዮጵያ ያለው risk በእነሱ rating መሰረት እኩል ስላልሆነ ያ risk ታሳቢ አድርጎ እያደጉ ያሉ ሀገራት እስከ 10% inflation ኣቸው acceptable ነው ይባላል። የኛ ፈተና የሆነው ወደዛ acceptable rate ማውረድ አለመቻላችን። እዚህ ላይ ደሞዝተኞች አልተጎዱም ወይ፣ እጅ አጠር ሰዎች አልተጎዱም ወይ ለተባለው ምን ጥያቄ ያለው? በጣም ነው የተጎዱት። ድሃማ በጣም ይጎዳል። ለዛ እኮ ነው ኢትዮጵያ 900 ቢሊዮን ሰብስባ 350 ቢሊዮን ድጎማ ያለችው እኮ ድሃ ይጎዳል በሚል ሂሳብ ነው እንጂ ያ ብር እኮ ለልማት ቢውል ብዙ ቀዳዳ ይሸፍናል። የኢትዮጵያ መንግስት ሰራተኞች ሐኪምም ይሁን መምህር፣ ወታደርም ይሁን ሌላ ሙያተኛ የተገኘው ውጤት የልማት ስኬት ተሸካሚ foundation ነው። ሐኪምን፣ አስተማሪን፣ ወታደርን፣ ሌላ ሙያተኛን የዘነጋ ልማት ኢትዮጵያ ውስጥ መታሰብ የለበትም። የተከበሩ የምክር ቤት አባል እንዳነሱት የሐኪሞች ጥያቄ ውድቅ የተደረገ እና ፖለቲካ ብቻ ነው አልተባለም። በጣም legitimate ጥያቄ ነው ያነሱት። የነሱን legitimate ጥያቄ ግን ለመሳፈር የሞከሩ ሰዎች ነበሩ። ለይተን ያስቀመጥነው እውነተኛ ጥያቄ wrong በሆነ መንገድ ምንም ምላሽ አላገኙም ለተባለው አይመስለኝም። ተወያይተን ተስማምተን መምህራኖቹም የጤና ሙያተኞች የተግባባነው ነገር የኢትዮጵያን ብልጽግና ለማረጋገጥ የኔና የእናንተ ስራ መስዋዕትነት ከፍሎ ልጆቻችንን ከድህነት መገላገል ስለሆነ አድራሽ ስለሆን መከራውን እንቀበልና ኢትዮጵያን እናሸጋግር ተባብለን ተግባብተን ተጨባብጠን ተሳስመን የተለያየ ነው። አንድ ያ ደግሞ ሆኖ ሳለ መንግስት አምና እንዳደረገው አምና እኮ አድርጓል። በደሞዝም በአጠቃላይ ድጎማም መቼም ድጎማውን ሰው አይቀበልም በቀጥታ ኪሱ ስለማይገባ እንጂ ተደርጓል። እንደዚህ አይነት ጉዳዮች አቅም በፈቀደ መጠን ዘንድሮም ይሰራሉ። ነገር ግን የዋጋ ግሽበትን ከፍላጎት ጋር ማጣጣም የሚቻለው እያንዳንዱ ግለሰብ ለፍላጎቱ የሚመጥን ገቢ ማስገባት ሲችል ብቻ ነው። ለምሳሌ 1 ሚሊዮን ብር በወር ደሞዝ የሚበላ ሰው ማኪያቶ 50 ብር ሆነ 100 ብር ሆነ ለሱ ትርጉም የለው። በቂ ገቢ ነው ያለው፣ ትርጉም የለው። ትርጉም ያለው 10,000 የሚበላ ሰው ከሆነ ነው። በአንድ ማኪያቶ ብዙ ብር ስለሚወሰድበት ማለት ነው። የሰውን ገቢ ለማሳደግ ደግሞ ያለው መንገድ አጠቃላይ እድገቱን ማረጋገጥ ነው። እድገት ሲረጋገጥ የሰው ገቢ ሲያድግ የ inflation rate ኡ acceptable ሲሆን የኛ ኑሮ አሁን ያለው መከራ ይቀንሳል። ኢትዮጵያ ውስጥ አሁን ድሃ ይቸገራል፣ ሰራተኛ ይቸገራል ለተባለው እውነት ነው። እዚህ ያለ ምክር ቤት አባል ለምን ሕክምና ጋር መሄድ አስፈለገ? እዚህ ያለ ምክር ቤት አባል 100 ሰው አሳንሼው ነው 100 ምክር ቤት አባል የሚያገኘውን ደሞዝ እዚሁ ጎረቤት አንድ ሰው ሊያገኝ ይችላል። 100 ሰው ይበላው። በእርግጠኝነት የዚህን ሀገር ጠቅላይ ሚኒስትር ደሞዝ እዚሁ ቅርብ ሀገር ያለ አንድ የፖሊስ ወታደር ሊበላው ይችላል። ግልጽ ነው እኮ የኔና የእናንተ ነገር ማገልገልና ኢትዮጵያን ካለችበት ነገር ማውጣት ነው ብለን ተስማምተን ነው እንጂ በክፍያማ ከሆነ መቀመጥ የለባችሁም። እዚህ እናንተ ምን ክፍያ አለው? በኑሮ ከሆነማ መቀመጥ የለባችሁ። ግን ግድ የለም ዕዳውን ተረክበናል፣ ስብራት ተረክበናል። እኛ ዋጋ ከፍለን ልጆቻችን እንዳይለምኑ እናርግ ብለን ከወሰን ግን ያን መከራ ለመቀበል ዝግጁ መሆን አለብን።
ይሄ ጤናውንም መምህሩንም ወታደሩን ሁሉን ይመለከታል። ወታደሮች መከራ ያሉ እኮ ኢትዮጵያ ውስጥ በነፃ እየቆሰሉ እየሞቱ በዚህ ዝናብ በእግር እየተጓዙ ምን ይከፈላቸዋል እነሱ? የኢትዮጵያ ሕዝብ ማወቅ ያለበት significant የሆነው amount የሆነው የኢትዮጵያ ሀብት የሚውለው ለኢንቨስትመንት ነው። ከፍተኛ intervention የሚያካሂድ መንግስት ነው፣ በመንገድ በምናምን በልማት ስራ። ያን ልማት ብንቀንስ፣ መንገዱን ብንተው፣ ፕሮጀክቱን ብንተው ደሞዝ ከፍ ማድረግ ይቻል ይሆናል። ግን የማያድግ ሀገር ደግሞ ከሆነ ሄዶ ሄዶ trap ኡ somewhere አሁን እንደምናየው እንደ ብዙ ሀገራት ማጋጠሙ አይቀርም እና ዋጋ ከፍለን እንቀይረው የሚለውን መቀበል ያስፈልጋል።